ተመልካቾቻችን፣ እየተከታተላችሁ የምትገኙት ሀልዮት ነፃ የውይይት መድረክ መርሃ ግብራችን ነው። ከጋዜጠኛ ሄኖክ ስዩም ጋር እያደረግን ያለው ውይይት አሁንም ይቀጥላል። ተከታተሉን። እስቲ ወደ ሁለተኛው መጽሐፍ ልምጣ።
ጎንደርን ፍለጋ።
ጎንደርን ፍለጋ መጽሐፉ 2010 ዓመተ ምህረት ላይ ነው የታተመው። መጀመሪያ ስለዚህ መጽሐፍ የሆነ ነገር በለን መነሻ እንድትሆነ።
ጎንደርን ፍለጋ ጎንደርና አካባቢዋ ላይ በተለያየ ጊዜ ስጓዝ ያሳለፍኩትን የ8 ዓመታት ማስታወሻዎች ወደ አንድ የጉዞ ማስታወሻ combine ያደረኩበት መጽሐፍ ነው።
8 ዓመት።
8 ዓመት፣ 8 ዓመት እና ስለ ጎንደር ጥሩ ጽፌያለሁ ብዬ አስባለሁ አሁን። ምክንያቱም ዝም ብሎ የዕለት ማስታወሻ ብቻ ሳይሆን ለማንበብ ሞክሬያለሁ፣ ለመጠየቅ ሞክሬያለሁ፣ ለማየት ሞክሬያለሁ፣ ለመስማት ሞክሬያለሁ። እነዚህ ሁሉ ነገሮች ተደማምረው ነው ጎንደርን ፍለጋ የፈጠሯት። እኔ ጎንደርን በጣም ወዳታለሁ። እግዚአብሔር እድሜ ሰጥቶኝ የእርጅና ዘመን ህይወት ቢኖረኝ በጎንደር ወይም በአክሱም ነው ማሳለፍ የምፈልገው እና ጎንደርን የማያት እንዴት መሰለ?
በደንብ ትገልጻለች ብለህ ነው የምታምነው ጎንደር በዚህ መጽሐፍ ውስጥ?
ጎንደር አትገለጽም። ጎንደር አትገለጽም። በጣም አስማተኛ ከተማ ናት። እንደዚህ የምትገለጽ አይደለም፣ የምትገርም ከተማ ናት እና እንዲህ ጎንደርን እገልጻለሁ ብዬም አስቤ አላቅም። ሞክራለሁ ብዬ ነው የማስበው። ምንድነው ለከተማዋ የተለየ ፍቅር አለኝ፣ ለአካባቢው የተለየ ፍቅር አለኝ። በተለይ ከተማዋን ማየት እንደ አንድ ልቅም እንዳለች ኮረዳ ነው። ስለዚህ የተለየ ስስት አለኝ ለጎንደር። ጉንጭ ያላት ይመስል ጉንጮቿን ሁሉ ምስማቸው ይመስለኛል፣ ግንባሯን ምስመው ይመስለኛል። እና በዛ መጠን እኔ ውስጥ እንኳን ባለው መጠን ጎንደርን ገልጫታለሁ ብዬ አላስብም። ግን ስለ ጎንደር የተጻፉ በርካታ ሰነዶችን ሳይ እኔ ጥሩ አድርጌ ጎንደርን ጽፌያታለሁ ብዬ አስባለሁ። ሌሎቹ ከሰሩት ተነስቼ ነው እንጂ ከሚገባት አይደለም።
ይሄ አንዳንድ ጊዜ መረጃ የምጠቅሳቸውን በተለይ አሁን ጎንደርን ከሀረር ጋር ለማዛመድ ስትሞክር መረጃ ታጣቅሳለህ። ግርም የሚለኝ ነገር ካንተ ስለ አጻጻፍ ዝም ብዬ ሳስብ ማለት ነው፣ ሳስብ ሄኖክ የሆነ እንትን ውስጥ ሆኖ ለምሳሌ አሁን ናበጋን የጻፍክበት ይሄ የውሃው እንትን ቆጡ ለምን ረጅም እንደሚሆን ምናምን እና ክስተቱ ላይ ሆነ ነው ትንሽ ቆም ብለህ አረፍ ብለህ ነው ወረቀትና ብዕር የምታወጣው ወይስ ሂደቱ ካለፈ በኋላ በመመሰጥ ወደ ኋላ በማየት ነው የምጽፈው? እንዴት ነው አጻጻፍ መጽሐፎችን ስትጽፍ?
አሁንም መጻፍ እችላለሁ። የዛሬ 15 ዓመት ያየሁትን ነገር አሁን ብጽፈው እዛ ስሜት ላይ ሆኜ የሚሰማኝን ነገር ነው የምጽፈው። ምክንያቱም ከቦታው ጋር ከፍተኛ አንድን ቦታ ሳየው ከማየው ቦታ ጋር ከፍተኛ ውስጣዊ መስተጋብር እፈጥራለሁ። ያ ቦታ እኔ ጋር አለ። ሄደህ የሆነ ቦታ ቆመህ ወዴት ልሂድ ስትለኝ ወደ ቀኝ ሾላ ዛፍ የለችም እሱ ጋር ያችኛዋ ሾላ ብዬ ሁሉ ምልክት እሰጥሃለሁ። እና በዚህ ደረጃ ነው ስሜቱን በጣም አጣጥመዋለሁ። እንደዛ ካላጣጣምኩት አልጽፈውም።
መጀመሪያ ታስቀረዋለህ።
መጀመሪያ ውስጥ
አንዳንዶች አሁን እንደዚህ አይነት ነገር ሲዘግባቸው ወንዙ እንዴት እንደሚፈስ እንዴት እንደሚገማሸር ምናምን እዛው ጋር
ኧረ እኔ እሱ የጊዜም የለኝም።
እንደዛ አይነት
በዛ ሰዓት የማጣጣም ነው። እኔ ማጣጣም ላይ ነኝ። የሆነ ነገር ሳይ እኔ እያጣጣምኩ ነው።
አሁን ብዙ አሁን ከውጭ የሚመጡ አሁን እንደዚህ አሳሾች ምናምን የሚባሉ አንድ ቦታ እኮ ሲሄዱ እንደናንተ ዝም ብሎ መንገዱን እኮ አያልፉትም። አሁን 3 ቀን ቁጭ ብለው 4 ቀን ቁጭ ብለው እኮ።
እኛም trekking ስንሄድ እንደዛ አደርጋለሁ። እኔም አሁን trekking ስሄድ እንደዛ አደርጋለሁ። ለምሳሌ ከራስ ደጀን በሰሜን በኩል ሰሜን ተራሮች የሚባለው በራስ ደጀን አድርጌ በየዳ 11 ቀን trekking ሄጃለሁ። እያረፍክ ድንኳን ትጥላለህ፣ እየበላ እየጠጣ እያየ እያለፍክ እየበላ አለው። Trekking ነው ይሄ። አሁን እንግዲህ ኑሮ እያስፈራ የመጣ ከተማ ውስጥ ጀሶና ጤፍ መቀላቀል ጀመረ። ሰው ያለ ነገር ጀሶና ጤፍ አይቀላቅልም፣ ኑሮ ቢከብደው ነው ብዬ አሰብኩኝ። ስለዚህ በዚህ ደረጃ የሚያስጨክን የኑሮ ውድነት ከፊት ካለ መቀናጣት ብዙ አስፈላጊ አይደለም ብዬ ማሰብ ጀመርኩኝ። ያም ሆኖ አሁንም trekking አለኝ። አሁንም trekking እወዳለሁ እኔ። ይሄ አሁን የምትለውን የፈረንጆቹን አይነት trekking እሱ ለቀረጻ አይሆንም። ወይም ካሜራማን አብረህ ይዘህ መሄድ ምናምን አንዳንዴ ካሜራማኖቹም ይሰለቻቸዋል።
ይሄ ያው ለጥናታዊ
ለራስ ለጥናት ነው፣ ለራስ ለእንትን ነው። እሱ አለ አሉኝ። በአመት ብዙ ፕሮግራሞች አሉኝ።
ይሄ በዚህ መጽሐፍ ያለፈው ዓመት አካባቢ ነው እንግዲህ የታተመችው፣ 2010 ዓመተ ምህረት ላይ ነውና ሽልማትም እውቅናም አግኝተህበታል። በዚህ
ጎንደር
እሱን አውራልኝ። ይሄ እውቅናውን የሰጠ አካል ማን ነው?
ጎንደርን ጎንደርን ፍለጋ ሁለት አካባቢዎች ነው የተጻፈችው።
ምን ተሸለመ?
በድሮ ሁለት፣ በአሁኑ አራት ምናምን። ሁለት የሚባሉት ደቡብ ጎንደርና ሰሜን ጎንደር ይባላሉ። እነዚህ አካባቢዎች ላይ ነው የምታተኩረው። አብዛኛዋ ነገሯ የሚገርመው የሚያተኩረው ደቡባዊ የጎንደር ክፍል ነው። ሰሜናዊ የጎንደር ክፍል ትንሽ ነው። መቼም ደገኛ ደስ ይላል የሰሜን ጎንደር ሕዝብ ማለት ነው። እኔ አላቅም፣ ጎንደር ላይ መጽሐፌን ሳስመርቅ ነው። የእውነት ጎንደር ዩኒቨርሲቲ ከኔ ጋር ነበረ። መጽሐፉን ሳስመርቅ ወጪ የሸፈነልኝ፣ ብዙ ነገር ያደረገልኝ ጎንደር ዩኒቨርሲቲ ነው። እዛ ፕሮግራም ላይ ከደባርቅ የመጡ፣ ደባርቅ ዩኒቨርሲቲ የሰሜን ጎንደር ዞን አስተዳደር ምናምን ሆነው ወርቅ ገዝተው ስጦታ ሰጡኝ። እውነት ለመናገር
በጊዜውም ዜናውን እኛ ሰርተን
እውነት ለመናገር ምንድን ነው መሰለህ የሆነው፣ ልቤ ውስጥ ስለዛ አካባቢ ያለው ፍቅር ኃይለኛ ነው እና የእነሱ እንደዛ ማድረግ ሳይሆን የገረመኝ የኔ ያን አካባቢ በዛ ደረጃ መውደድ ልክ ነበር ማለት ነው እንድል ነው ያደረገኝ። ምንም አልገረመኝም። መጡ፣ የሆኑ አንድ ሰውዬ ነበረ፣ እዚች ጋር ፈርምልን አለኝ። ምንድን ነው አልኩት። ሰነድ ነው፣ ያው ትንሽ ስጦታ ነገር አለችኝ፣ የስጦታው እንትን ነው ምናምን አለ። በጣም ነው የገረመኝ፣ በጣም ነው የገረመኝ። እና የእውነትም አሁንም ድረስ እዛ አካባቢ ያለ ሰው ሲሄድ በልቼ ጠጥቼ ተከፍሏል የሚለኝ ብዙ ሰው ነው። እውነትም እነግርህ
እንኳን ተጻፈለት።
አዎ። እና በኋላ ምን confidence ተሰማኝ፣ እዴ ያለ ነገር አይደለም ለካ የወደድኩት፣ ለካ ልክ ነበርኩ እንደዚህ ያበድኩት በዛ አካባቢ በጣም በሰሜን መቼም በራስ ደጀን ፍቅር፣ በሰሜን ፓርክ ፍቅር እንዴት ያበድኩ እንደሆንኩ፣ በባሌና በሰሜን በጣም ያበድኩ ሰው ነኝ። እና ባሌን እንደ ሰሜን አልጻፍኩለትም። እድሜ ከሰጠኝ እጽፍለታለሁ። ባሌ በጣም የተለየ አካባቢ ስለሆነ ማለት ነው። አንድ አካባቢ አንድ ሰው አንድን አካባቢ ሲሄድ ባይኑ ነው የሚያየው። ባሌ በአምስቱም የስሜት ሕዋሳት የምትጎበኘው ቦታ ነው። ትዳስሰዋለህ፣ ታሸተዋለህ፣ ታየዋለህ፣ ትሰማዋለህ። በጣም አንድ ቀን ይጻፋል።
ጊዜ ካለ ይጻፋል። ሁሌ ምን አስባለሁ መሰለህ፣ እንዲያውም ይሄን አሁን የምልህን ጥያቄ ሳስብ አሁን አንተን በአራቱ ማዕዘን ነው ዛሬ እዚህ ነበርክ ሲባል ነገ እና የሀገሪቷን አራቱንም ማዕዘን ስትሽከረከር ስትዞር ነው። እና ምን ይገርመኛል መሰለህ፣ አንተ ባለ ትዳር ነው፣ ሚስት አለች፣ ገብቶሃል።
አዎ።
እና ይሄን ጉዞና ትዳርህን እንዴት አስታረካቸው? አንድ ቆይ፣ እንዴት አስታረካቸው? ይሄን እንግዲህ ተሽከርካሪ ማንነትህን፣ ተንቀሳቃሽ ህይወትህን ሚስትህ እንዴት ልትቀበለው ቻለች? እና በስራዎች ውስጥ እንግዲህ ድርሻ ካላትም እሱን አንድ ላይ አያይዘህ።
አላት እንጂ፣ አላት እንጂ። ምክንያቱም
እኔ እቺ ያሳመንክበትን መንገድ ብቻ በደንብ ዋናው።
ምንም ያሳመንኩበት መንገድ ሳይሆን ሚስቴ እንደ ብዙ ጠንካራ ሚስቶች አንዷ ናት። የኔ ሚስት ብቻ እንዳትመስል በነገራችን ላይ ኢትዮጵያ ውስጥ የመርከበኛ ሚስት አለች። 9 ወር 6 ወር ውሃ ላይ ቆይቶ የሚመጣ።
በስመ አብ፣ 6 ወር። ልክ ነህ።
እንደውም አንድ ታሪክ አለ መሰለኝ። ሰውየው አባትየው ቤት ሲገባ ልጅ አስረግዞ ሄዶ ልጅ ወልዶ ጠበቀውና ቤት ልጁ አታውቀውም ቆየች። በኋላ ሰውየው መኝታ ቤት ሲገባ እንግዳ መስሏት ነበር። ኧረ እማዬ እንግዳው ሰውዬ አልጋ ላይ ወጣልሽ አለች። እና እንደዚህ አይነት ስራ የሚሰሩ ሰዎች አሉ። የወታደር ሚስቶች አሉ፣ ግንባር የሚቀመጡ ብዙ ናቸው። ብዙ ሴቶች ዋጋ ይከፍላሉ። እኔ እውነት ለመናገር ጥሩ ሚስት ነው ያለችኝ። ባትኖረኝ ብዙ አላቆምም ነበር። ስላለችኝ ግን አትርፌያለሁ። ምክንያቱም እሷ ልጅ ታሳድጋለች፣ enjoy ታደርገዋለች። እሷ የሚያሳስባት አይቼ የመጣሁት ነገር መሄዴ አይደለም። ተሳክቶለታል አልተሳካለትም። እዛ ሆኜ አሁን ይገርምሻል፣ ዝሆኖች ከበውናል፣ እየቀረጻችሁት ነው ነው የምትለው እንጂ ዝም ብሎ ምናምን እንደው ይሄ ነገር በቀረብን የሆነች ሱቅ ነገር ከፍተን እንደው ኑሯችንን አትልም። አልቃሻም አይደለች። ይገርምሻል ተራራ እንደ በቃ እየተጠነቀክ ምን አሪፍ ይዛችኋል፣ አዎ በጣም ጥሩ ነው። እንዲህ አይነት ናት። እና አዎ ስለዚህ
ማለት በግንኙነት ሂደታችሁ ውስጥ ያንተ የማሳመን ይሄ
ምንም ማሳመን ምናምን ሳይሆን እዚህ ህይወት ውስጥ እያለሁ ነው የተገናኘ ነው።
በቃ የተገናኛችሁ።
ታውቃለች ህይወቴን። ስትወልድ ነው እንደውም እንጂ ከመውለዷ በፊት እንደውም ቀለል ቀለል ያሉ ቦታዎች ይዣት እሄዳለሁ።
እሷኑ ጭራሽ?
አዎ፣ ታያለች። ይዣት እሄዳለሁ። ይመቻታል። ይኸውልሽ ይሄ ነው ወንዙ፣ ምነግርሽ ይሄ ነው ምናምን፣ ያፏፏቴ ያልኩሽ፣ ጢሶ ያልኩሽ ይሄ ነው ምናምን እላታለሁ።
ይሄ ነው።
አሁን ልጅ መጣ። ልጅ ደግሞ ቀላል ነገር አይደለም። ልጅቷም በራሷ እኔን ወክላ ሚና ትጫወታለች ቤት ውስጥ ማለት ነው። ተጨማሪ ያለ ቤት ውስጥ የሚያጫውት ምን የሚል ያለ ባለችኝ ሰዓት ደግሞ ዝም ብሎ ውሸታ ምንድን ነው ፎጋሪ ባል አይደለሁም። ባለችኝ ሰዓት ደግሞ ትንሽ አለ አይደለ ጊዜዋን ታጣብብና ግማሽ ቀንም ብትሆን፣ ምክንያቱም ቤት 6 ወር መሆን አይደለም ጥቅሙ። አሁን አንዳንድ ሰዎች 6 ወር ቤት ይሆንና ጊዜ አይሰጣትም። 30 ደቂቃ እኮ በቂ አሪፍ ከሆነች ሙሉ ጊዜና አብረን በምናሳልፍበት ሰዓት ጥሩ ጊዜ ለመስጠት ሞክራለሁ ለቤተሰቦቼ።
በተለይ በዚህ በሁለተኛው መጽሐፍም ምስጋና አቅርበሃል። መጀመሪያዎቹ።
አዎ፣ እሷ ባትኖር ግማሽ አይሆንም። ምክንያቱም አሁን ደግሞ በጣም ነጭናጫ ሆኛለሁ። ከሆነ ጉዞ መልስ በቃ አንድ ነገር አያጣኝም። ወይ ታምሜ እመጣለሁ፣ ወይ የሆነ ተበሳጭቼ እመጣለሁ ምናምን። እንደ ድሮም መሄድ ብቻ ጎል አይደለም። አሁን achieve ማድረግ ያለብን ሳታደርግ ትቀራለህ። ምንም አይመስላትም። በዛ ላይ እንግዲህ አስበው፣ አሁን ሌላ ሴት ብትሆን ባሌ ሀገሪቷን ተራራ እየወጣ ቆላ ደጋ እየሄደ እኔ ምን አገኘው ትላለች። ምን አገኘች አሁን የኔ ሚስት? የኔ ሚስት በመሆኗ ነው ቤት የሌላት። የኔ ሚስት በመሆኗ ነው ድሃ የሆነችው። ምንም አላገኘ። ግን እሷ እንደሱ ሳይሆን የምታስበው እሱ ምን አገኘ ነው። ይገርምሻል፣ የሚቀጥለው መጽሐፍ እንዴት አይነት አዲስ story ይዤ እንደመጣው፣ ከ2 ወር በኋላ ተመልሼ እሄዳለሁ እላታለሁ። እንዴት ደስ እንደሚላት። ከዛ ምናምን በቃ አስገብቼ ሻንጣዬን ወረውራለሁ። ከነገ ወዲያ እሄዳለሁ ስል ሻንጣዬ ውልውል ብላ እንደው ዱባይ መሄድ ነው፣ ስትሸኘኝ ዱባይ ሄጄ ዕቃ ይዤ ልመጣ ነው የሚመስልህ እንጂ ወደ ከባድ ተራራ አይደለም። እና በዚህ አጋጣሚ ልታየው ስለምትችል ይሄንን እግዚአብሔር ይስጣት። እሷ ባትኖር ኖሮ ብዙ ነገር አይኖርም ነበር።
ይህም መጽሐፍን ለክቡር ጠቅላይ ሚኒስትር አብይ አህመድ አድርገሃል እና በዛ ወቅት መጽሐፍ በታተመበት ወቅት ከምን እምነት ይህን እንዳደረገ?
በዛ ወቅት ብቻ አይደለም፣ አሁንም።
ከምን እምነት አንጻር? እሺ፣ እሱን ለምን መሰለህ፣ ቅድም ፖለቲካዎቹንም ስታወራ መንግስት ላይ ምን ትንሽ መማረሩም ስላለ ከምን እምነት ጠቅላይ ሚኒስትሩ እንዲያውም ብዙ ጊዜም በዚህ በባህልና በቱሪዝም
አዎ፣ እኔ ሊያማሩኝ ሊያማሩኝ ይችላሉ። ቅሬታ አለኝ።
እንትን በሚሏቸውም ብሶትህን ነው እና ታቀርብ የነበረውና እንዲያውም አሁን በቅርብ ነው ትንሽ ደስታንም የተጋራው። እና ከምን አንጻር ነው እሳቸውን መታሰቢያ ለማድረግ?
መጀመሪያ ልንገር፣ ምሬት አለኝ። ጠቅላይ ሚኒስትሩ በብዙ ነገር ያናዱኛል። ልጅ በአባትና በልጅ ግንኙነት መካከል ልጅ አባቱን አያናድም ማለት አይደለም። አንዳንድ አባት ደግሞ ነገረኛ ነው፣ ልጅን ሳያቃጥል ይቀራል ማለት አይደለም። የአባትና የልጅ ግንኙነት በዚህ ውስጥ ሁሉ መልካም ግንኙነት አለው ብዬ አስባለሁ። እኔ በእኔ እምነት እስከዚች ሰዓት ድረስ ከአጼ ሚኒሊክ ቀጥሎ ልቤን ከፍቼ የሰጠሁት የኢትዮጵያ መሪ ዶክተር አብይ አህመድ ነው። ከነ ችግሩ አቃታቸው አላቃታቸው፣ አበላሹ አላበላሹ፣ ተሳካላቸው አልተሳካላቸው ለሀገሬ የሚገቧት መሪ ናቸው ብዬ አምኛለሁ። ችግር የለባቸውም ልልህ አልችልም። 1 ሚሊዮን ችግር አንተ ልጠራልኝ ትችላለህ። ስለምፈራው ነው እንጂ እግዜር ላይም 1 ሚሊዮን ችግሮች ያየው ሰው ነኝ። እኔ እኮ እግዜር ላይም ብዙ ጥያቄ አለን። እያንዳንዱ ሰው እኮ ተመስገን የሚለው እየተናደደ ነው። የደላው ሰው እንደውም አማራ ምን ይላል መሰለ፣ እግዜርን አግኝቼ ምነው በነገርኩት የደላ ይመስሎታል ተመስገን ስላልኩት ይላል። የሁሉ ሰው ክብር ይስፋ የሚለው እኮ ክብሩ ተደስቶ አይደለም ባይልም ክብሩ ስለሚሰፋ ነው። እና ገብቶሃል አይደል? ቅሬታ በፈጣሪና በፍጡራን መካከል እንኳን አለ ቅይማት። የእኔ መሰረት ቅይማቴ አይደለም። ስለዚህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡባቸው የመጀመሪያው ምዕራፍ፣ በነገራችን ላይ መታሰቢያነቱን ሳደርግ ወደፊት ለሚያደርጉት ቀብድ አይደለም ብያለሁ። ላደረጉት ያቺ አንድ ቀን ፓርላማ ላይ ያደረጓት ንግግር ብቻዋን እኔን 30 ዓመት ብቻዬን ታስቀኛለች፣ ብቻዬን ታስደስተኛለች።
የትኛዋ ያቺ?
በዓለ ሲመታቸው ላይ ያደረጉት፣ የፈጠሩት እርቅ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት የነበረን ጎራ ወደ አንድ ባመጡበት መንገድ፣ የፖለቲካ እስረኞችን በፈቱበት መንገድ፣ እኔ ታማኝ በየነን በጣም ነው የምወደው። ታማኝ በየነን ለሀገሩ መሬት ባበቁበት ኩነት፣ ለዚህ ወደፊት ለሚያደርጉት አይደለም እንደውም ያልኩት፣ እኔ እስካሁን ላደረጉት በቂ ነው ይሄ መጽሐፍ ለእርሶ መታሰቢያ መሆን። ስለዚህ ሲጀመር እኔ ከመሬት ተነስቼ አልወድም፣ ከመሬት ተነስቼ አልጠላም። ከማምንበት ሰው ጋር እስከ ቀራኒዮ ድረስ እሄዳለሁ። ጠቅላይ ሚኒስትሩ ቢያናዱኝም በሬን ዘግቼ እብሰከሰካለሁ፣ አናደውኛል እላለሁ። ይሄ ነገራቸው በጣም የማያስደስት ነው እልሃለሁ እንጂ ፊቴን አላዞርባቸውም። ወርደውም ምን ብለውም አልፈውም እስከ መጨረሻው ድረስ እንዳልኩህ ከንጉሠ ነገሥት ዳግማዊ አፄ ምኒልክ በኋላ አብይ አህመድ የሚባሉት ሰውዬ ናቸው ልቤን የገዙት።
ወደ ቀጣዩ ጥያቄ ልሂድ። በቅርቡ በፍቃዱ ባዘጋጀው የት ደርሰናል በተባለ ርዕስ አንድ ዲስኩር እንድታቀርብ ተጋብዘህ የት እንደደረስን እንጃ፣ ለዚህ ትውልድ በልኩ የተሰራ መልስ እንጃ ነው ብለህ አስደማሚ ንግግር አድርገሃል። ንግግሩን ሰምቼዋለሁ። ምንድን ነው የዲስኩር ማጠንጠኛ? ማስተላለፍ የፈለከው መልእክት ምንድን ነው?
በፍቃዱ ደወለና እኔ ያው ብዙ ከተማ ውስጥ ያለው ይሄ ግጥም በጃዝ ዲስኩር ምናምን የሚባለው ነገር ብዙ ለእኔ አይሆንም። ለምን መሰለህ? የማይደርስ ይመስለኝና የዛሬ 2 ወር ታቀርብልናለህ ሲሉኝ እሺ እላቸዋለሁ። 2 ወር ወዲያው ይደርሳል። እኔ አንዱ ጫካ ነኝ። ወይ ፎቶ ይለጠፋል፣ ሰው ቃል አባይ ያደርግሃል። በዛ ምክንያት ብዙ ርቄያለሁ ከዚህና አንድ ጊዜ በፍቃዱ ይደውልና የት ነው የደረስነው በሚል ርዕሰ ጉዳይ ላይ አንተ እንድትሳተፍና ሀሳብ እንድታቀርብ አለኝ። እንዴ፣ የት እንደደረስን እኔ ምን አውቃለሁ? ምክንያቱም መነሻውን የማያውቅ ትውልድ መድረሻውን አያውቅም። መነሻ ከሌለን መድረሻ የለንም። የት ነው የደረስነው ለማለት እኮ ከየት ተነስተናል? ሳንነሳ እንዴት እንደደረሳለን? መነሻዎቻችንን በሙሉ አፍርሰናቸዋል። መነሻውን ያፈረሰ ትውልድ የትም አይደርስም። የደረስኩበትን ደግሞ ማወቅ አለብኝ ካለ መድረስ የሌለበት ቦታ ደርሷል ማለት ነው። የኔ ማጠንጠኛ ይሄ ነው። ከዛ ምንድነው ሰውን ያስገረመው ነገር፣ አሁን በዚህ በእኔ ዘመን በኢትዮጵያ ከሚኖሩ ሰዎች በኢትዮጵያ የሚኖሩ እንስሳት የተሻሉ ናቸው የሚል ሀሳብ reflect አደረኩኝ። ዝም ብዬ አይደለም፣ በማስረጃ ነው። የኢትዮጵያ ውስጥ ያሉ እንስሶች ጠባይና ኢትዮጵያ ውስጥ ያሉ ሰዎችን ጠባይ ካነጻጸርከው እንስሶቹ በጣም ጥሩ እየሆኑ እና ለምንድን ነው እንደዚህ የሆንነው? ትልቅ ስልጣኔ የነበረን ህዝቦች ነን። ረጅም ዘመን ኖረናል። አብሮ ለመኖር እንግዳ ብርቃችን አይደለም። የሺህ ዓመታት ታሪክ ያለን ህዝቦች ነን። እርስ በርስ ተሳስረናል፣ እንትን ብለናል። በዓለም ላይ ማለት ነው። ዛሬ እንስሳ ሰልጥኖ ረቂቅ የሆኑ ስራዎችን በሚሰራበት ሰዓት እንዴት ሰው ሰው እንዳይገለኝ ብሎ ያስባል? ዛሬ እኮ አፍሪካ ውስጥ አንበሳ ሰው አንበሳ አይገለኝም ብሎ እምነት ያሳደረበት ጊዜ ነው። ኬንያ ፓርኮች ላይ ፈረንጆቹ አንበሳ ተጠግተው ፎቶ ሲያነሱ የሚውሉት፣ ታንዛኒያ ፓርክ ላይ ፈረንጆቹ ነብር አቦ ሸማኔ መኪናቸው ላይ ሲወጣ ኡኡ የማይሉት እኮ እንስሳ ሰው አይነካም ብለው እዚህ እውቀት ላይ ደርሰው። እንዴት ሰው ሰውን ይፈራል? እንዴት ሰው ሰው ሊገለኝ ይችላል ይላል። መፍራቱንስ ይፍራ። እንዴት ሰው ደግሞ ሰውን እንግደል ብሎ ያቅዳል? ማቀዱንስ ያቅድ። እንዴት ደግሞ እየተገዳደልን ተመችቶን እንኖራለንና የደረስንበትን አላቅም እኔ እንጃ የሚል ነው። በኋላ ያው እንዳየው የሰሞኑ ጉዳይ ሆነ።
በቅርቡ የዓመቱ ምርጥ የቱሪዝም ጋዜጠኛ ተብለህ ዓለም አቀፍ ሽልማት ተሸልመሃል። ምንድን ነው የተሰማህ? ሽልማቱን የሰጠ አካልስ እንዴት ነው ውድድሩ መስፈርቱ የነበረው? እስቲ።
በጣም ደስ ብሎኛል። ደስ ያለኝ ምን መሰለህ? እኔ አሁን ለምሳሌ እኔ አሁን የኢትዮጵያ መንግስት ስለ ቱሪዝም ያውቃል ብዬ አላምንም። ስለዚህ የኢትዮጵያ መንግስት ጎበዝ የቱሪዝም ጋዜጠኛ ብሎ ቢሸልመኝ ብዙ አይደንቀኝም። አንድ በቱሪዝም ኢንዱስትሪ ውስጥ የማከብረው ግለሰብ ግን መንገድ ላይ እንኳን አግኝቶኝ አንተ ልጅ ጎበዝ ቢለኝ ያ ለእኔ ሜርኩሪና gold ወይም የኖቤል ያክል የሚያስፈነጥዘኝ ነገር ነው። ሆቴል ሾው አፍሪካ በጣም በቱሪዝም ኢንዱስትሪ ውስጥ፣ hospitality industry ውስጥ ልሂቅ የምትላቸው ሰዎች የሚያዘጋጁት event ነው። በዚህ ኩነት መጀመሪያ አካባቢ ማን ሊሆን ይችላል ብለው ጥያቄ ጠይቀው ነበር መሰለኝ የአመቱ የቱሪዝም ጋዜጠኛ። ከዛም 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 ሄኖክ፣ ሄኖክ፣ ሄኖክ የሚል ነገር አገኙ። ከዛ ነገሩኝ። ብዙ ሰው እየጠቆመ ነው ምናምን አለ። ደስ አለኝ። ከዛ በኋላ አብረውኝ እንደውም የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ፣ አንዲት አፍሪካዊት፣ ሆቴልና ቱሪዝም ማሰልጠኛ ማዕከል 50 ዓመት ስለኖረ እነዚህ እነዚህ ናቸው የተሸለሙት። ያ ሽልማት ደስ ብሎኛል እውነት ለመናገር። አዎ፣ ሁለተኛ ሽልማቴ ነው በእኔ እውቅና በምለው ካገኘሁት። አንደኛው ሽልማት Forum for Environment የዛሬ 8 ዓመት 9 ዓመት በሸራተን አዲስ ክቡር ፕሬዚዳንቱ በተገኙበት የአካባቢ የአረንጓዴ ጀግና የሚል አንድ ሽልማት፣ እንደውም እኔ አልተገኘውም ነበር ባይሸልሙኝስ ብዬ፣ ያው ጥርጣሬ ያለኝ ሽልማት ላይ። Actually እድል ነው። ቆጠራ ከተጀመረ እረሳለሁ። እንኳን አይደለም ሌላ ቤቴ ውስጥ ራሱ እረሳለሁ። አዎ። እና ደስ ብሎኛል።
እሺ፣ ሄኖኬ፣ እንግዲህ ጥያቄዎቼን እየጨረስኩ ነው። ቅድም ፍንጭ ሰጠኝ፣ ይህ ጥያቄ ምን ያህል አስፈላጊ ነው፣ ግን ለማጥራት ያህል ነው። በቀጣይ ካንተ የምንጠብቅ ሌላ ሶስተኛ የጉዞ ማስታወሻ መጽሐፍ በቅርቡ ታስነብበናለህ ወይ ብዬ ልጠይቅ ፈልጌ ነው።
የዛሬ አመት ግንቦት፣ በ2012 ግንቦት ላይ ሀገሬን ፍለጋ የሚል አራቱም አቅጣጫ የሚያተኩር ጥሩ ሆኖ የዱር ህይወት life ያለበት፣ እስካሁን የዱር ህይወቱ ላይ ብዙ አይደለም።
ሀገሬን ፍለጋ።
አሁን የዱር ህይወቱ ራሱ በደንብ የ wild life ህይወት ያለበት የጉዞ ማስታወሻ አሳትማለሁ። በደንብ በደንብ ጥሩ ነገር ነው ብዬ አስባለሁ። ስላልተነገረላቸው ስለጠፉ ኢህአፓዎች ጫካው ምን ብሎ እንደሚያነሳቸው ከጫካው እስከሚኖሩ ሰዎች የሰበሰብኩትን፣ አዎ፣ ስለና እያልነሽ ይቺ ሴቷ ታጋይ፣ ስለነሱ ስለናበበች የምትባላለች፣ ስለነዚህ አስደናቂ መረጃዎች ይዤ እመጣለሁ። ከዛ ባሻገር ደግሞ የቴሌቪዥን ፕሮግራሜን አጠናክሬ እቀጥላለሁ። ጉዞ ኢትዮጵያ ጥሩ ሆኖ በፋና ቴሌቪዥን እንዲሁ ይሄዳል። ድሬ ቲዩብ የምጽፋቸውን ጽሁፎች የበለጠ እያሻሻልኩ እያጣጣምኩ እቀጥላለሁ ብዬ አስባለሁ። የሚቀጥለው አመት ይሄ አሁን የጀመርኩት ዓለም አቀፍ travel experience ተጠናክሮ ይቀጥላል ብዬ አስባለሁ።
በመጨረሻ የመጨረሻ ጥያቄ ነው። እንግዲህ ከባህል ከቅርስና ከታሪካችን አንጻር ለዛሬው ትውልድ ሊነገር ይገባል የምትለው መልእክት ካለ እድሉ ልስጥህና እንቋጭ።
እኛ ትላንት የጀመረ ታሪክ ያለን ህዝቦች ነን። ዛሬ አይደለም የምንጀምረው። ከትላንት የተነሳን ህዝቦች ነን። ትላንትና አለን፣ memory አለን፣ ትልልቅ ስራዎች የሰራንን። አዲስ ነገር እንስራ አይደለም የሚያስፈልገው። ከአባቶቻችን ከቆሙበት ከፍታ በላይ ከፍ ብለን እናስብ። አሁን ወርደናል። Almost ምዕራባውያን ስለኛ እየተጨነቁ ነው። የ3000 ዓመት ስልጣኔ ባላት ሀገር ላይ ዜጎች በብሔር ምክንያት እርስ በርስ ሊገዳደሉ ይችላሉ። ምክንያቱም ስለማያስቡ፣ እንደ እንስሳ ስለሚያደርጋቸው፣ የአውሬነት ጠባይ ስላለቀቃቸው ብለው እያሰቡ እየተጨነቁ ነው ያለው ስለኛ። ሰዎች ስለኛ እርስ በርስ እንዳንገዳደል እያሰቡ እየተጨነቁ ከሆነ እኛ ስለኛ እናስብ። ትልቅ ሀገር ነው ያለን፣ ትልቅ ታሪክ ነው ያለን፣ ትልቅ ህዝብ ነን። ያንን የሚመጥን ሆነን እንቀጥል። መጥፋት ቀላል ጉዳይ ነው። በዓለም ላይ ብዙ ስልጣኔ፣ ብዙ ታሪክ፣ ብዙ አስተሳሰብ፣ ብዙ እውቀት ጠፍቷል። ከመጥፋት ክብር የለም። ዛሬ የጠፉ ትልልቅ ስልጣኔዎች በዓለም ታሪክ የአንድ መኪና ያክል ዋጋ የላቸው። ከመኖር ግን፣ ታሪክን ከማደስ፣ ታሪክን ከፍ ከማድረግ ግን ብዙ ነገር ይገኛል። ስለዚህ አባቶቻችን የሰሯትን ሀገር ከፍ አድርገን የተሻለች ሀገር ፈጥረንና ሰርተን እንቀጥል። ለዚህ ደግሞ አማራ መሆን፣ ትግሬ መሆን፣ ኦሮሞ መሆን፣ ጉራጌ መሆን ምናምን ከ58ቱ ከ70ው ምናምን አንድ መሆን አይደለም። ሰው መሆን በቂ ነው። Sapiens መሆን በቂ ነው። Homo sapiens ከ erectus ተሽሎ ነው ማህበራዊ አደረጃጀቱ ጠንክሮ ፍጥረትን አሸንፎ እዚህ የደረሰው። ስለዚህ እኛም ሰው መሆን በቂ ነው። ሰው እንሁን።
እጅጉን የተወደዳችሁ የድሬ ቲዩብ የሀልዮት ነፃ የውይይት መድረክ ተመልካቾቻችን፣ ከተጓዥ ጋዜጠኛ ሄኖክ ስዩም ጋር ያደረግነው ውይይት ይህን ይመስል ነበረ። እጅግ እንደተደሰታችሁ ከልቤ አምናለሁ። ሄኖክዬ፣ እዚህ ስቱዲዮአችን ተገኝተህ ይሄን የመሰለ ዘርፈ ብዙ ተሞክሮን ስላካፈልከን በድሬ ቲዩብ ተመልካቾች ስም አንተንም በጣም አመሰግናለሁ።
እኔም አመሰግናለሁ።